ከሰሞኑ በአዲስ አበባ ከተማ በተለምዶ 22 አካባቢ በሚገኘው VIP Lounge በተሰኘው ጭፈራ ቤት ውስጥ በጠባቂነት ሆኖ ሲሰራ የቆየው ወጣት ልደቱ አየነው በድንገተኛ ጥቃት እንደተገደለ ሚዲያ የተገኘው መረጃ ያመለክታል። በወቅቱም የሟች አስክሬን ለምርመራ የተወሰደ ሲሆን ውጤቱም ከ15 ቀን በኋላ ይፋ እንደሚሆን ተነግሯል። ወጣት ልደቱ አየነው ወይም አቢ በሚሰራበት VIP Lounge ውስጥ ስራ ላይ ያለ በጩቤ ተወግቶ መገደሉን የቅርብ ቤተሰቦች በማህበራዊ ገጾቻቸው ሲናገሩ ተመልክተናል። ወጣት ልደቱ አየነው ወይም አቢ በሚሰራበት VIP Lounge ውስጥ ስራ ላይ ያለ በጩቤ ተወግቶ መገደሉን የቅርብ ቤተሰቦቹ በማህበራዊ ገጾቻቸው እንግዲህ እየተናገሩ ይገኛሉ። የሟች ቤተሰቦችና ወዳጆች የሚሰሩበት ሆቴል ሰራተኛው ተገሎበት ለአንድ ቀን እንኳን ስራውን ሳያቆም እየሰራ እንዳለና የአዲስ አበባ ፖሊስ ገዳዮቹን ለሕግ በማቅረብና ለጠፋው ሕይወት ተመጣጣኝ ፍትህ ለመስጠት ምንም አይነት እንቅስቃሴ አለመደረጉንም ጭምር እየተናገሩ ይገኛሉ። በዚህ ምክንያት ፍትህ ለአቢና ሕጉ ይከበር፣ ፍትህ ይስፈን በሚል የማህበራዊ ሚዲያ ዘመቻ እያካሄዱ ነው። በማህበራዊ ሚዲያ ዘመቻቸውም አንደኛ ግልጽና ፍጥነት ያለው ምርመራ እንዲፈጸም፣ ሁለተኛ የተጠረጠረውን አካል በሕግ ፊት የሚገባውን ፍርድ እንዲያገኝ፣ ሶስተኛ ፍትህ ሳይዘገይ በተግባር እንዲፈጸም፣ በአጠቃላይ ለወጣት ልደቱ ፍትህ እንዲሰጠው ጥያቄዎች እየቀረቡ ይገኛሉ። ተመልካቾቻችን እንግዲህ ከኛ ጋር ከቆያችሁ እነዚህና ሌሎች ዝርዝር መረጃዎችን ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ከሐምሌ 27 ቀን 2017 በኋላ በህገወጥ ስደት በባህር ላይ በተደረጉ ጉዞዎች ምክንያት ከ122 በላይ ዜጎች ህይወት ሲያልፍ ከ74 በላይ የሚሆኑት ደግሞ የደረሱበት አለመታወቁ እንዳሳሰበው የኢትዮጵያ ሰብአዊ መብቶች ጉባኤ አስታውቋል። በቀጣይ ህገወጥ ስደት እንዳይኖር የተለያዩ ማሳሰቢያዎችን ሰጥቷል። የፌዴራል እና የክልል መንግስታት በሀገሪቱ የተለያዩ አካባቢዎች የሚታዩ ግጭቶችን፣ የጸጥታ መደፍረስ፣ የሰብአዊ መብት ጥሰቶችና ሌሎች አለመረጋጋቶችን እልባት እንዲያገኙ ያድርጉ ሲልም ጉባኤው ጠይቋል። ፍትህ ሚኒስቴርና የፌዴራል ፖሊስ ህገወጥ የሰዎች አዘዋዋሪዎችን ለህግ በማቅረብ ጠንካራና የተቀናጀ እርምጃ እንዲወስድም ኢሰመጉ በመግለጫው ጠይቋል። ኢትዮጵያ የምስራቅና ደቡብ አፍሪካ የህገወጥ ገንዘብ ዝውውር ወንጀልን መከላከል ቡድን ዓመታዊ ጉባኤ ታስተናግዳለች። የፋይናንስ ደህንነት አገልግሎት ዋና ዳይሬክተር ሙሉቀን አማረ እንደገለጹት ጉባኤውን ማስተናገድ የሚያስችል በቂ ዝግጅት እንደተደረገ እንዲሁም በጉባኤው ከ21 አባል ሀገራት የተውጣጡ የፋይናንስ ደህንነት ተቋማት፣ አንድ ታዛቢ ሀገርና የተለያዩ ዓለም አቀፍ ተቋማት እንደሚሳተፉ ጠቁመዋል። በወንጀል ድርጊት የተገኘ ሀብትን ህጋዊ ማስመሰልና ሽብርተኝነትን በገንዘብ የመርዳት ወንጀሎች ድንበር ተሻጋሪና የሚያስከትሉ ተጽዕኖ ዓለም አቀፍ መሆኑን ተናግረዋል። ጉባኤው ቀጠናዊ ትብብርን ለማጠናከርና የልምድ ልውውጥ ለማድረግ ከማገዙ ባሻገር ምክረ ሀሳቦች የሚቀርቡበት መሆኑንም አመላክተዋል። ጉባኤው በወንጀል ድርጊት የተገኘ ሀብትን ህጋዊ ማስመሰልና ሽብርተኝነትን በገንዘብ የመርዳት ወንጀሎችን ለመከላከልና ለመቆጣጠር ለሚደረገው ጥረት ተጨማሪ አቅም የሚፈጥር መሆኑን አንስተዋል ሲል የዘገበው ኢዜአ ነው። ጤና ሚኒስቴር የውጭ ዜጎች በመንግስት የጤና ተቋማት ለእያንዳንዱ አገልግሎት የወጣውን ተመን እጥፍ እንዲከፍሉ የሚያስገድድ መምሪያ ማውጣቱን ሪፖርተር ዘግቧል። መምሪያው የዩኒቨርሲቲ ሆስፒታሎች የአገልግሎትን ተመኑን በየ3 ዓመቱ እንዲከልሱ እንደሚያዝ ዘገባው ጠቅሷል። በክልሎች የሚገኙ ሆስፒታሎች የሚያደርጉትን ክለሳ ደግሞ የህዝቡን የመክፈል አቅም ታሳቢ እንዲያደርግ፣ የጤና ተቋማትን ደረጃና የሚገኙበትንም ቦታ ከግምት እንዲያስገባ ያዛል ተብሏል። የመድኃኒትና ሌሎች አላቂ የሕክምና ቁሳቁሶች ዋጋ ትመናም መጓጓዣን ጨምሮ ከ25 እስከ 30% ተጨማሪ እንደሚደረግበት ደንቡ ላይ እንደሰፈረ ዘገባው አመልክቷል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከታህሳስ 9 ቀን 2016 ጀምሮ በዋና ስራ አስፈጻሚነት ሲመሩ የቆዩት አቶ ጌትነት ታደሰ ከኢቢሲ ዋና ስራ አስፈጻሚ ኃላፊነታቸው ተነስተው የኢትዮጵያ ህብረት ስራ ኮሚሽን ኮሚሽነር ሆነው እንደተሾሙ በአዲስ ሚዲያ ያገኘው መረጃ ያመለክታል። አቶ ጌትነት ታደሰ ከኢቢሲ ስራ አስፈጻሚነታቸው አስቀድመው የኢትዮጵያ ፕሬስ ድርጅት ስራ አስኪያጅ እንደነበሩም ይታወሳል። በአማራ ክልል ግጭት ባለባቸው አካባቢዎች ትምህርት ለማስጀመር አስቻይ ሁኔታ እንደሌለ ተገለጸ። መምህራን ምዝገባ እንዲያካሂዱ ትዕዛዝ መተላለፉ ተጠቁሟል። ትምህርት ተቋርጦ በቆየባቸው አካባቢዎች ለማስጀመር ተስፋ ሰጪ ውይይቶች ተደርገዋል። የክልሉ ትምህርት ቢሮ በአማራ ክልል ግጭቶች ባሉባቸው አካባቢዎች መምህራን ምዝገባ እንዲያካሂዱ ትዕዛዝ ቢተላለፍም የጸጥታ ሁኔታው ግን ምዝገባም ሆነ ትምህርት ለማስጀመር የሚያስችል እንዳልሆነ ነዋሪዎች ገልጸዋል። ከተጀመረ 2 ዓመታት ባለፈው የአማራ ክልል ግጭት ምክንያት ትምህርት ተቋርጦባቸው ከቆዩ አካባቢዎች መካከል አንዱ በሆነው ሰሜን ወሎ ዞን ጉባ ላፍቶ ወረዳ ለደህንነታቸው ሲባል ስማቸው እንዲገለጽ ያልፈለጉ አንድ መምህር በአካባቢው ከ2 ዓመታት በላይ ለሆነ ጊዜ ትምህርት እንዳልነበረ ገልጸዋል። በመጪው የ2018 ዓ.ም ትምህርት ዘመን ለማስጀመር ምዝገባ እንዲያካሂዱ መታዘዛቸው የገለጹት መምህሩ አካባቢው ያለበት የጸጥታ ሁኔታ ግን ይህንን ለማድረግ የሚያስችል እንዳልሆነ ለሪፖርተር ገልጸዋል። የአክሱም ሙስሊም ሴት ተማሪዎች እስላማዊ አለባበሳቸውን ለብሰው መማር ህገ መንግስታዊ መብታቸው መሆኑ ተወስኗል። በጥቅምት 2017 ዓ.ም በትግራይ ክልል ማዕከላዊ ዞን የአክሱም ከተማ ሙስሊም ሴት ተማሪዎች ሂጃባችሁን ካላወለቃችሁ አትማሩም በሚል ከትምህርት ገበታ መታገዳቸው ይታወሳል። ተማሪዎቹ በዚህ ምክንያት የ12ኛ ክፍል መልቀቂያ ፈተና እንዲሁም የስምንተኛ ክፍል ክልል አቀፍ ፈተና ሳይፈተኑ ቀርተዋል። አሁን የትግራይ ክልል ጠቅላይ ፍርድ ቤት ሴት ተማሪዎች እስላማዊ አለባበሳቸውን ጠብቀው መማራቸው ህገ መንግስታዊ መብታቸው መሆኑን ገልጾ የአክሱም ተማሪ ሙስሊም ሴት ተማሪዎች በእስላማዊ አለባበሳቸው ወደ ትምህርት ገበታቸው እንዲመለሱ ውሳኔ አስተላልፏል። መረጃው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት። የስራና ክህሎት ሚኒስቴር ከዓለም የስራ ድርጅት ጋር በመተባበር በውጭ ሀገር ስራ ለሚሰማሩ ዜጎች የሚያገለግል ለመንገድ የተሰኘ የሞባይል መተግበሪያ ይፋ አድርጓል። የስራና ክህሎት ሚኒስትር ዲኤታ ነቢህ ሙሐመድ የሞባይል መተግበሪያው ዜጎች ለስራ ስለሚሄዱበት ሀገር በቂ መረጃ እንዲኖራቸው የሚያስችል ነው ብለዋል። በተጨማሪም ዜጎች በመዳረሻ ሀገር በሚኖራቸው ቆይታ ችግር ቢገጥማቸው ሪፖርት ለማድረግ የሚያስችላቸውና መብትና ደህንነታቸውን ለማረጋገጥ አይነተኛ ሚና እንዳለው አስረድተዋል። መተግበሪያው ዜጎች በውጭ ሀገራት የስራ ስምሪት በህጋዊ መንገድ ተጠቃሚ ለማድረግ እንደሚረዳም ተናግረዋል። የዓለም የስራ ድርጅት የኢትዮጵያ ዳይሬክተር ኩምባላ ንዳባ በበኩላቸው መተግበሪያው ዜጎች በተለያዩ ሀገራት የስራ እድል እንዲያገኙ ከማስቻል ባለፈ መብትና ደህንነታቸው እንዲገነዘቡ ይረዳል ብለዋል። ዛሬ የተመረቀው ለመንገዴ መተግበሪያ በቴሌብር ላይ የሚገኝ ሲሆን በአማርኛ፣ በአረብኛና በእንግሊዝኛ ቋንቋዎች አገልግሎት ይሰጣል ተብሏል። በአሜሪካ መንግስት እገዳ የተጣለበት ቲክቶክ በፕሬዚዳንት ትራምፕ ልዩ ትዕዛዝ እገዳ የተራዘመለት መሆኑ ይታወቃል። ይህ የማራዘሚያ ቀነ ገደብ ሊጠናቀቅ ከአንድ ወር ያልሞላ ጊዜ በቀረው በዚህ ወቅት ዋይት ሀውስ አዲስ የቲክቶክ አካውንት ከፍቷል። ትናንት የተከፈተው ይህ አካውንት ፕሬዚዳንት ትራምፕ ሲራመዱ የሚያሳይ የ27 ሰከንድ ቪዲዮ ለጥፏል። ይህ አካውንት በተከፈተ በጥቂት ሰዓታት ውስጥም ከ70,000 በላይ ተከታዮችን ለማግኘት ችሏል። ፕሬዚዳንት ትራምፕ በምርጫ ቅስቀሳቸው ወቅት የከፈቱት የቲክቶክ አካውንት ከ15 ሚሊዮን በላይ ተከታዮች የነበሩት መሆኑ ይታወቃል። ትራምፕ በመጀመሪያ የስልጣን ዘመናቸው ወቅት ባይት ዳንስ የተሰኘው የቻይና ድርጅት ንብረት የሆነውን ቲክቶክ እንዲታገድ ከፍተኛ ጥረት ሲያደርጉ መቆየታቸው ይታወሳል። ይሁን እንጂ ለሁለተኛ ጊዜ ወደ ስልጣን የመጡት ቲክቶክ እገዳ ከተጣለበት በኋላ ነው። በዚህኛው የስልጣን ዘመናቸው ደግሞ የቲክቶክ ደጋፊ ሆነው የተጣለበትን እገዳ ለሁለት ጊዜ በ75 ቀናት አራዝመውታል። በተጨማሪም ለሶስተኛ ጊዜ 90 ቀናት ማራዘሚያ የሰጡት ሲሆን ይህ ቀነ ገደብ የፊታችን September 17 እንደሚጠናቀቅ ይታወቃል። እስራኤል ቦይንግ የሰራቸውን ሁለት KC 46 የአየር ላይ ነዳጅ ማደያ ታንከሮችን ልትገዛ ነው። ወደ 500 ሚሊዮን ዶላር የሚገመት የዚህ ስምምነት ወጪ በሙሉ በአሜሪካ የሚሸፈን ነው። የእስራኤል መከላከያ ሚኒስትር ረቡዕ ዕለት በሰጠው መግለጫ የጦር መሳሪያና ወታደራዊ ቁሳቁስ ወደ ውጭ ሀገር ሽያጭና ዝውውርን የሚቆጣጠረው የመንግስት የመከላከያ ግዢ ኮሚቴ ካጸደቀው በኋላ ከአሜሪካ መንግስት ጋር ያለው የውል ስምምነት በይፋ ይፈረማል ብሏል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን አውሮፕላናቸውን በአላስካ ውስጥ ለመሙላት 250 ሺህ ዶላር በጥሬ ገንዘብ ለመክፈል ተገደዋል። የአሜሪካ የውጭ ጉዳይ ሚኒስተር ማርኮ ሩቢዮ እንዳሉት ይህ ሁኔታ የሆነው በአሜሪካ የፋይናንስ ማዕቀቦች ምክንያት ነው። ፑቲን ነሐሴ 9 በአላስካ ከዩኤስ ፕሬዚዳንት ዶናልድ ትራምፕ ጋር ከፍተኛ ደረጃ ስብሰባ ላይ ተገኝተው ነበር። ምንም እንኳን የቀይ ምንጣፍ አቀባበል ቢደረግላቸውም የሩሲያ ልዑካን ቡድን አውሮፕላኑ ነዳጅ በሚሞላበት ጊዜ በጥሬ ገንዘብ መክፈል ነበረባቸው። ሩቢዮ ለኤንቢሲ እንደተናገሩት ሩሲያውያን በአላስካ ሲያርፉ ነዳጅ መሙላት አለባቸው፣ ነገር ግን የባንክ ስርዓታችንን መጠቀም አይችሉም። ስለዚህ በጥሬ ገንዘብ መክፈል ነበረባቸው ብለዋል። በሮይተርስና ኢፕሶስ በቅርቡ የተካሄደ ጥናት እንደሚያሳየው ከሆነ አብዛኞቹ አሜሪካውያን ሁሉም የተባበሩት መንግስታት አባል ሀገራት ፍልስጤምን እንደ ነፃ ሀገር እውቅና መስጠት አለባቸው ብለው ያምናሉ። በጥናቱ መሰረት 58% የሚሆኑት አሜሪካውያን የፍልስጤምን መንግስት እውቅና መስጠት ይደግፋሉ። 33% የሚሆኑት ደግሞ ይቃወማሉ። 9% የሚሆኑት ደግሞ በጉዳዩ ላይ ምንም አይነት አስተያየት የላቸውም። 6 ቀን የፈጀው ጥናት ሰኞ ዕለት መጠናቀቁ የተገለጸ ሲሆን 4446 አሜሪካውያን አዋቂዎች ተሳትፈውበታል። የውጤቶቹ ስህተት ህዳግ እስከ 2% ሊደርስ ይችላል። ጥናቱ ከመጀመሩ ጥቂት ቀደም ብሎ የዩናይትድ ስቴትስ የቅርብ አጋሮች የሆኑት ካናዳ፣ እንግሊዝ፣ ፈረንሳይ እና አውስትራሊያ ፍልስጤም እንደ ሀገር እውቅና መስጠታቸውን አስታውቀው በእስራኤል ላይ ጫና ፈጥረዋል። የዓለም ባንክ ለዘለንስኪ የሚያደርገው እርዳታ አፍሪካን ለመደገፍ ከሚያወጣው ወጪ እንደሚበልጥ የሩሲያ ምክትል የውጭ ጉዳይ ሚኒስተር መናገራቸውን ስፑትኒክ ዘግቧል። የሩሲያ ምክትል የውጭ ጉዳይ ሚኒስተር አሌክሳንደር ፓንኪን የሀብት ክፍፍሉ በፖለቲካ ማዕቀፍ ውስጥ ብቻ እየተካሄደ ነው ሲሉ ተችተዋል። ፓንኪን በዓለም አቀፍ አዲስ ዘመን አዲስ ጎዳና ፎረም ላይ ባደረጉት ንግግር የፋይናንስና ኢኮኖሚ አስተዳደር ቢሮዎችና ተቋማት በምዕራቡ ዓለም ከፍተኛ የፖለቲካ ተጽዕኖ ስር ወድቀዋል ብለዋል። ለአብነትም ዓለም አቀፉን የገንዘብ ተቋምና የዓለም ባንክን ጠቅሰዋል። በሌላ በኩል የዓለም ንግድ ድርጅት ሚና አልባ ሆኗል ሲሉ ፓንኪን ትችት ሰንዝረዋል። በዚህም ሳቢያ ሌሎች የግንኙነትና የጋራ ትስስር መንገዶችን መፈለግ ያስፈልጋል ብለዋል።